ሰላም ውድና የተከበራችሁ የአዲስ ሚዲያ ቤተሰቦች እንዴት ናቸው? እሺ ለዛሬም ለየት ለየት ባሉ በአዳዲስ ቪዲዮዎች መጥቼላችኋለሁ። አዝናኝም አስቂኝም እና አንዳንዶች ደግሞ በጣም አሳዛኝ የሆኑ ቪዲዮዎች ናቸው። እንደምትዝናኑበትና ቁም ነገር እንደምትይዙበት ተስፋ አድርጋለሁ። ግን ከዛ ቀደም ለቻናሉ አዲስ ከሆናችሁ subscribe ማድረጋችሁ እንዳይረሳ። እሺ ለዛሬ ወደ ያዝንላችሁ ቪዲዮዎች እናመራለን።
በተለይ ደግሞ የረሳሁት ነገር ደግሞ የእንጀራው የእንጀራ እንጀራ ፍልፍሉ ያውራ። አቤት ውፍረቱስ ውፍረቱ! ለካ አዲስ አበባ ጥላውን ነው የምንበላው፣ የእንጀራ ጥላውን ነው የምንበላው። እንዴ የአዲስ አበባ እንጀራ እኮ እንዲህ አድርጌ አይሃለሁ አይሃለሁ እኮ ቬሎ በለው እዛ ፊት በሰማ እንደ ማን ይቁረሰው አልኩኝ እኮ አላወቅኩም እንጀራ መሆኑ። እንዴት ደስ የሚል ነገር ነበር።
እሺ በዚህ ቪዲዮ ግን በጣም አዝኛለሁ። ያው ሰው አይነ በሲር ነች። እሷን በጣም ወዷት እናንተን ብሎ በቃ አገባት። ግን ቀበሌዎች እሷን በማግባቱ ለምን ያባሩታል? ሰው ማበረታታት አለባቸው እንጂ እንደገና ለምን ታገባለችን ተብሎ ይባረራል። በጣም ያሳዝናል። በዚህ በጣም አዝኛለሁ። የኢትዮጵያ አረ ወዴት እየሄድን ነው ቤተሰቦች? አረ እንተሳሰብ። ጭራሽ ማበረታታት ሲገባ እንደገና ውጣ ከዚህ ከቀበሌ ቤት ያባሩት በጣም ያሳዝናል።
ያገኘሁትን አምጥቼ ባበላት የምትበላ ሴት ልጅ እኔን እኮ በመልክ አታቀኝም። ይች ልጅ እኔን በመልክ አታቀኝም። አውሬ ልሁን መጥፎ ልሁን ምን ልሁን አታቀኝም። ዲን አገናኘን፣ እስልምና አገናኘን፣ ተጋባን። በዚህ ላይ እያለሁ ታዲያ እኔ ይቺ እኔን የማታውቅ ልጅ እኔ ጫማ አልቀይርም። እውነቴን ነው የምልህ። እኔ ሶል ሄጄ ሳስቀይር ጫማ ለእሱ አዲስ ጫማ ነው ይዤ የምሄድ ገንዘቡ እንኳን ካገኘሁ።
እዚህ ነው
ፊፊ ነው ስምሽ። ለምሳሌ እኔ
Hi፣ እንዴት ነህ?
ደህና።
ኪቲ እባላለሁ።
ኪኪ።
ኪቲ። ሁሉ ሰላም?
ሰላም። እንዴት ነሽ?
ለምንድን ነው ብቻህን የተቀመጥከው?
እዚህ ጋር ሰው እየጠበቅኩም አይደለም፣ ዝም ብሎ ደብሮኝ ነው።
እና ለምን ፈታ እንደንስ?
እውነት?
እውነት።
አንተ ጎበዝ ናት።
እስኪ ሰመረ ባሪያውን ደግሞ እውነቱን ነው እስኪ ስተናል አለ። እውነቱን ነው ስተናል። ህዝቡ ምን እየሰራ ነው? በጣም ያሳዝናል። ጭራሽ ከፖል ጋር ድብድብ ጀመሩ። አረ ህዝቡ ወዴት እየሄደ ነው? አረ ጎበዝ፣ እስኪ ተመልከቱት።
በዚህ ኑሮ የተነሳ እኮ ሰው የመጨረሻ ግራ ገብቶታል። በቃ ስቷል እኮ ሰው። ማስረጃ ማቅረብ ካስፈለገ እኮ ማየት ሰው ስቷል። ይሄው የመጨረሻ ግራ ተጋብተናል። ኑሮ፣ የሀገሪቷ ሁኔታ ምናምኑ በቃ ግር ብሎናል። ሰው ግማሹ ራሱን ችሎላል። ሰው በሰላም ወደ ስራ እየሄደ ብቻውን የሚያብድም አለ። ቆይ ቆይ ማይነልኝማ በእናትህ። እና ይሄን ሁሉ እያየን እንደው ኑሮን የሚያስተካክል ወሬ ማውራት ሲገባ በየቲክቶኩና በየፌስቡኩ ይመጣላል። የኢሉሚናቲ ሴራ 666 triangle ኡ ስር እንደዚህ 100,000 ብር ያስገቡላችኋል የኢሉሚናቲ አባል ከሆናችሁ ምናምን የሚባል ቀደዳ ሰይጣኑ ገላውን እየታጠበ ነው እናዩት ምናምን ምን እንደው ጡርቂ ነው በእናትህ። አሁን ምን ይላሉ እንደው።
Hello ጤና ይስጥልኝ የኔ እናት፣ እንዴት ነሽ?
እግዚአብሔር ይመስገን።
ሁሉ ሰላም? እንዴት ነው? ሰላም ነው? ቤት ሁሉም ሰላም?
እግዚአብሔር ይመስገን ደህና።
አለሁ። እኔ እኮ አሁን መጣሁ እኮ እባክሽ፣ ከተማ ገባውና ተረካቢም አጣሁ። እንዴት ላድርግ?
ምን?
Hello።
አቤት።
አሁን ይዤ ገባሁ እኮ የተወሰኑ የሱዳን ሬሳ ሳጥኖችን ይዤ መጥቻለሁ።
በፈጣሪ።
እና አሁን እንዴት ላድርግ? እዚህ የሚገዛኝ ይኖራል?
ኧረ እኔ አላውቅም። ማን ብለህ ነው የደወልከው?
ምን አልሽኝ ማርትዬ?
ኧረ ተሳስተሃል የኔ ጌታዬማ።
ኢቫን እንደ በቀደሙ ትቀበኛለሽ ማለት ነው። እንደ በቀደሙ ተቀበኝ። ባልሽ ይወደኛል እኔም ወደዋለሁ።
ባልሽ ይወደኛል እኔም ወደዋለሁ።
ድገሚ በእናትሽ።
ባልሽ ይወደኛል እኔም ወደዋለሁ።
እኔን ለማግኘት ነው አንቺን የጠበሰው።
እመቤቴ አንቺ ለማግኘት ነው የጠበሰኝ።
ያው ትችን ጀግና ደግሞ ማለት ነው በጣም ነው የተመቸችኝ። እውነት እውነቷን ነው የምትናገረው። ምንም ጋዜጠኛውን ራሱ ምንም መስማት አልቻለችም። በቃ እንደዚህ ተናግረ ቢወጣል ይሻላል፣ እውነቱን ማለት ነው።
እርስዎ በሚመሩት የፖለቲካ ፓርቲዎች የጋራ ምክር ቤት ውስጥ ኢህአዴግ የሚባል ፓርቲ አለ?
የኢህአዴግን ስም ቀይሮ የመጣ ብልጽግና አለ። ለይቼ ለይቼ የኢትዮጵያ ሕዝብ በዚህ የኢትዮጵያ ሕዝብ አይታለልም። የኢትዮጵያ ሕዝብ እስከ ቀበሌ ድረስ የኢህአዴግ አባል የሆነ ሰው ዛሬም ብልጽግና ሆኖ እየመራው ነው ወይስ አይደለም? ህዝብ ይመሰክራል።
ዶክተር ራሄል፣ የኔ ጥያቄ እርስዎ የፖለቲካ ፓርቲዎች የጋራ ምክር ቤትን ነው የሚመሩት አይደለም? የፖለቲካ ፓርቲዎች የጋራ ምክር ቤት ኢትዮጵያ ውስጥ የሚንቀሳቀሱና በምክር ቤቱ ለመሰባሰብ ፈቃደኛ የሆኑ የፖለቲካ ፓርቲዎች ስብስብ ነው። በዚህ ስብስብ ውስጥ ኢህአዴግ የሚባል ፓርቲ አለ?
ኢህአዴግ የሚባል ፓርቲ በብልጽግና ተወክሏል። በውስጡ ልታስክደኝ አትችልም። በብልጽግና ተወክሏል። ስለዚህ ብልጽግናን እኛ ብልጽግናን እናውቃለን።
በፖለቲካ ፓርቲዎች የጋራ
ብልጽግናን ግን የኢህአዴግ extension እንደሆነ እናውቃለን።
እንዴ ጀዋር መሐመድ ደግሞ ምን እያለ እሱ አልነበር እንዴ ከዚህ በፊት የኦሮሞ የበላይነትን እገነባለሁ ሲል የነበረው ማለት ነው። ጭራሽ የኦሮሞ የበላይነትን እገነባለሁ የሚሉ ይላል እንዴ በአዲስ መጥቶ ምን ነው ፈራ እንዴ እንደገና እስር ቤት ውስጥ ምን አስፈራርቶስ ወይ ምን ሰጠውት ነው? እሱ አልነበር እንደዛ ሲል የነበረው?
የኦሮሞ የበላይነት አንፈልግም አንፈልግም። የኦሮሞ የበላይነት ገነባለሁ የሚል የሚሄድ አመራር የኦሮሞ ሕዝብ ጠላት ነው። ምክንያቱም እንደዛ የሞከሩ የአንድ ቡድን የበላይነት ለመገንባት የሞከሩ ኃይሎች ህዝባቸው ላይ ጠላት ነው ያበዙት። ለህዝባቸውም አልሆኑ፣ ለሀገርም አልሆኑ። የኦሮሞ ህዝብ የታገለው ለፍትሃዊነት ነው፣ ለእኩልነት ነው። በኦሮሞ ህዝብ ስም የበላይነትን ገነባለሁ ብሎ የሚሄደውን መታገል ያለበት የኦሮሞ ህዝብ ነው።
በዚህ ቪዲዮ ደግሞ በጣም ነው የተዝናናሁት። ምን አለ መንግስት ቴሌ እንደዚህ ቅናሽ ካደረገ ማለት ነው ዘይትን፣ ሌላ ነገሮችን ቅናሽ ቢያደርግ እኛ ስልክ የመደወል ሱስ የለብን። ምን አንድ ደቂቃ ወይ 2 ደቂቃ ነው እንደውል፣ እሱ ቅናሽ ሆነ አልሆነ ለእኛ ምንም እንትን አይሰጠንም እኮ። ግን የምግብ ላይ ብዙ ነገሮች አሉ። አንድ ቅናሽ መደረግ ያለ እዛ ላይ ለምን ቅናሽ አያደርግልንም ነው። እውነቱን ነው፣ እውነቱን ነው እሱ። እስኪ በዚህ እዩትና
ወይ ፋይናንሷ ደወለችልህ? አዎ እኔ ሰራተኞቹን አዋርቻችኋለሁ። ቢያንስ 15ቱንም 30 30 ደቂቃ ያክል አዋርቻችኋለሁ። እንዴ ቆይ አንዴ፣ ቆይ አንዴ መልሼ ልደውልልህ። ስሚ አንቺ ምን እያደረግሽ ነው? ቆይ
ከነገሮች ሁሉ ምን ነው የምትወደው?
ይሄ ምግብ ከሰራሽ በኋላ ዘይት የምታደርጊውን ነገርሽን ነው የምወድልሽ። እና ደግሞ Hello ወይዬ መልሼ እደውላለሁ እንዳይቆጥርብህ።
ኑሮ እንደዚህ ተወዷል። አንተ ግን 24 ሰዓት ስልክ ታወራለህ። ቆይ ከየት አባ እያመጣ?
ይኸውልሽማ የኔ ቆንጆ፣ ኢትዮ ቴሌኮም በታላቅ ቅናሽ ለድርጅቶች ባዘጋጀው የሞባይል share plan አገልግሎት አለቃችን ገዝቶ ለሁሉም ሰራተኞች ስላከፋፈለ ነው እንጂ የኔ ቆንጆ በኑሮ ውድነቱ ካርድ ተጨምሮ አንዘልቀውም ነበር።
አሃ።
አልገባኝም። ድርጅቶች ይህንን አገልግሎት ለሰራተኞቻቸው ወርሃዊ ፍጆታን፣ የአገልግሎት አይነትን እና በጀትን እንደ ፍላጎታቸው ማሻሻል፣ አዲስ ሰራተኛ ማስገባት፣ የነበረውንም ማስወጣት ያስችላቸዋል።
ወይ ቴሌ!
ሌላው ደግሞ ረስቸው CUG የሚባል system አላችሁ። ያለ ገደብ ለድርጅት ሰራተኞች የድምፅ የመልእክት ጥቅሎች መግዛት ያስችላል።
ሌላስ?
ባይገርምሽ normal ከምንገዛው 83% ቅናሽ አለ።
ምን አለ ዘይቱም፣ በርበሬውም፣ ሽንኩርቱም፣ መዶሻውም፣ አካፋውም ሰውም 2% እንኳን ቢቀንሱ።
ቀጥ ብለህ ና ና፣ እንደሱ ወደ ግራ ያዝ፣ ወደ ግራ፣ ወደ ቀጥ ብለህ ና። በቃ አሪፍ ነው። ና ቀጥ ብለህ ና። አሪፍ ነው። እንደሱ እንደሱ፣ በቃ ቀጥ ብለሽ አሪፍ ምርጥ። ወደ ግራሽ ያዝ ያዝ። አዎ ነይ በቃ አሪፍ እንደሱ። ኧረ እየነገርኩሽ።
እንዴት ነሽ የኔ ቆንጆ?
ጃኒ።
በ12 ቀን ውስጥ 1 ሚሊዮን ሰው አየሽ እኮ፣ አልገረመሽም?
ገርሞኛል።
እንደው በጣም የገረመሽ ሰው አለ የደወለልሽ?
በወንድሜ ስልክ እየደወሉ አድናቂሽ ነኝ ምናምን ይላል።
እሺ፣ እናንተ ቤት የሚቀባባው ማን ነው? ፏ ብሎ የሚወጣው?
እናቴ።
ምን ትቀባለች?
ትላልቆች ሜካፕ ይቀባሉ አይደል? በቃ ፏ ዝንጥ ብላ ነው የምትወጣው።
እንባ ጠባቂ ተቋም ስራው ምንድን ነው?
ማልቀስ።
ለምን እንደሚያለቅሰው?
እንባ ጠባቂ አይደለ እንዴ ያልከኝ?
እና
እቺ ናት እኮ አይሆን።
ከቴሌቪዥን ፕሮግራም በጣም የምትወጂው የትኛው ነው?
ዘጠነኛው ሺ ላይ ጩባው።
ጩባ ይመችሻል?
የዓመት አስቤዛ በ3 ቀን በልተሽ
ሲርበሽ ሲርበሽ missed call አታድርጊ።
ይሄ ደግሞ በእናትህ እዩት እስኪ፣ ድምፅ አለ። የእውነት ነው የምልህ። ይሄ በጣም ምርጥ ድምፅ ያለው ሰው ቢኖር ይሄ ነው። ተመችቶኛል። እኔ አረንጓዴ ሰጥቼዋለሁ። እናንተ እስኪ ይገባዋል የምትሉትን ስጡት። የምር ነው፣ ይችላል። ድምፅ አለው በጣም።
መቼም ከዚህ ምድር ላይ ሄዶ ነው ሁሉም ቀሪ፣ ሀገር ናት ቋሚ ሰንደቅ ለዘላለም ኗሪ። ትናንትም እንደ ጀንበር እያዩት ካይን ይርቃል። ኢትዮጵያ እንድትመጪ ስንት ቀን ይበቃል።
ከስር ትንሽ።
ለምንድን ነው እንደዚህ እግርህ እንደዚህ ሆነ? አይ እስኪ ግጠመው፣ ግጠመው፣ ኧረ ግጠመው።
ይኸው ይኸው ገጠምኩ። እንዴ ከዚህ በላይ ምን ላድርገው?
እስኪ ካሜራማኑ መሽሎክ እችላለሁ።
ኧረ ታልፋ።
ምንድን ነው ለምንድን ነው እንደዚህ የሆነው?
ልጅ ሆኜ እናቴ ከወንዝ ውሃ ትቀዳና እንስራ በእንስራ ትቀዳና እንስራውን ታዝላለች።
Okay፣ እንስራውን ያዝላሉ።
አዎ፣ በእንስራው ላይ እኔን ታዝለኛለች።
አሃ፣
አዎ፣ ለዛ ነው እንዲቀንቆ ነው የቀረው።
ደራሲ ከበደ ሚካኤል ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም ብለዋል።
እሺ ቤተሰቦች፣ ለዛሬ ያዝንላችሁ ቪዲዮዎች እነዚህን ይመስሉ ነበር። እንደተዝናናችሁበት ቁም ነገር እንደያዛችሁበት ተስፋ እናደርጋለን። ለቻናሉ አዲስ ከሆናችሁ ያው subscribe ማድረጋችሁ እንዳይረሳ። Subscribe ያደረጋችሁ subscribe ማድረግ አይጠበቅባችሁም። እሺ፣ ለዛሬ በዚህ ተሰናበትኳችሁ። ቻው።